እነሆ 2018 በራፍ ቆሟል። አዲስ ዘመን፣ አዲስ መንፈስ፣ እንቁጣጣሽነት ነው። የዱባዩ ዱካም ሬስቶራንት ይህን ያውቃል። ሰንጋ ጥሏል። ደምቆ አሸብርቋል። ቁርጡ፣ ጥብሱ በአይነት በአይነት ተዘጋጅቷል። ዱካም በብሩህ የአዲስ ዓመት መንፈስ ተውጠን የቤቱ መለያ መታወቂያ በሆነው የላቀ መስተንግዶና የማይደበዝዝ ፈገግታ በጉጉት ይጠብቆታል። ከአንዴም ሦስት ጊዜ የዱባይ ሙኒሲፓሊቲን የጥራት ማረጋገጫን ሦስት ጊዜ በመሸለም የ2025ን ጨምሮ በዱባይ ምድር ብቸኛው የኢትዮጵያ ሬስቶራንት ያደረገው ብቃትና ክህነቱ ይሄ ነው። እንቁጣጣሽ እንኳን ደህና መጣሽ። ዱካም ሬስቶራንት አምሯል፣ ተውቧል፣ ተሸልሟል። እናንት እንግዶቹን ለማስተናገድ ጓጉቷል፣ ቋምጧል። ከኢትዮጵያ ውጭ ኢትዮጵያ ዱካም ሬስቶራንት በዱባይ። መልካም አዲስ ዓመት፣ መልካም አዲስ ዘመን። ሆሴ ሪል ስቴት የቦሌ ግርማ ሞገስ የሆነው በቦሌ መድኃኔ ዓለም ከሸገር ሕንፃ ጎን እየገነባ ያለውን የቅንጦት አፓርትመንት ነው ይላል። ሁሉም ቤቶቻችን ሕጋዊ ካርታ ያለቀላቸው በመሆኑ ለቀሩን ጥቂት ቤቶች የባንክ ብድር አመቻችተናል። የቤትዎን ቁልፍ እጆ ላይ ያድርጉ። በ6966 ወይም በሞባይል ስልካችን 0902 22 22 25 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ። ይህ አዋዜ ሰበር ነው። የዩናይትድ ስቴትስ አሜሪካ ፕሬዚደንት ተይዟል አሉ። ከትናንት በስቲያ ቀኝ ክንፈኛ ማኅበራዊ አንቂና የፕሬዝደንታዊ ምርጫቸው ቁልፍ አስመራጭ የነበረውን ቻርሊ ኪርክን በኡታህ ዩኒቨርሲቲ ከኮሌጅ ተማሪዎች ጋር የተለመደውን ክርክር በማድረግ ላይ እንደነበር ከ200 ያርድ ወይም ደግሞ ከ60 እስከ 70 ሜትር በሚሆን ርቀት ላይ አነጣጥሮ ተኩሶ የገደለውን መራዥ በቁጥጥር ስር አስገብተናል ብለዋል። ኢሳያስ፣ አሁን ጥያቄ ማቅረብ ትችላለህ።
አለም፣ ይህ አነቃቂ ንግግር የሚያደርገው ወጣት ማለት ይቻላል እና በተማሪዎች ተከቦ መሀል ላይ እያለ ነው በጥይት ተመቶ የወደቀው። እና ለምንድን ነው የተመታውስ? የመቺዎቹስ ዓላማና ሀሳብ ይታወቅ ነበር ወይ?
እውነቱን ለመናገር ይሄንን በጣም የራሷ የአሜሪካ domestic ዜና አድርጌ ነው የማየው። ነገር ግን አሁን በተለይ ከግድያው አሜሪካ ውስጥ ካለው አንድምታና በተለይ ከትራምፕ የማጋ እንቅስቃሴ ጋር በተያያዘ ካለው አንድምታና በተለይ ደግሞ ማን ገደለው የሚለውን ሚስጥራዊነት ማንም ሰው ማወቅ ይፈልጋል። ከዛ በተነሳ ነው የምሰራው እንጂ ቻርሊ ኪርክ ማለት የዚህ የማጋ እንቅስቃሴ የዶናልድ ትራምፕ እንቅስቃሴ ነው እና ይሄ ልጅ ምክትል ፕሬዚደንቱንም በማስመረጥ ቁልፍ ሚና የተጫወተ ነው እና የአሪዞና ነዋሪ ነው። አሪዞና ደግሞ ይሄ ምንድነው አሜሪካኖች ቁልፍ የምርጫ ክልሎች ከሚሏቸው ውስጥ ነው። እሱንም ዶናልድ ትራምፕ እጅ ውስጥ ለማስገባት የእሱ Turning Point የሚባል እንቅስቃሴ አለው ድርጅት፣ ብዙ ወጣቶች ያሰባሰበበት፣ በር ለበር እያንኳኩ ነው ያስመረጧቸው። ስለዚህ አሁን ማጋዎች ምንድን ነው ብለን ብንመለከት ከዚህ በፊት በምርጫው ጊዜ ደጋግመን ተናግረናል። አሜሪካ የክርስቲያን ሀገር ናት ነው። አሜሪካ የክርስቲያን ሀገር ናት። አሜሪካ የዚህ ምንድን ነው የመጤዎች ወይም ደግሞ ይሄ የስደተኞች ሀገር ናት የሚለውን ይሄ አሁን በምንረዳው መልኩ አይቀበሉም። ለምሳሌ አሜሪካ የማን ሀገር ናት? አሜሪካ የስደተኞች ሀገር ናት፣ ከዓለም የተሰደዱ ህዝቦች ሀገር ናት የሚለውን አይቀበሉም። አሜሪካ ባለቤት አላት እና አሜሪካንን ራሳቸው ስደተኛ ቢሆኑም እዛ ባይወለዱም አሜሪካንን ያቀኑ፣ አሁን ያላትን መሰረት ያስቀመጡ፣ ሃይማኖታቸው ክርስትና ነው፣ ባህላቸውም የክርስትና ባህል ነው እና እነዚህ ደግሞ basically ነጮቹ ማለት ነው።
ስለዚህ አሜሪካ ብዙ ጊዜ ይህንን አቅርበነዋል። አሜሪካ ጀርመኖች የጀርመኖች ነች፣ እንግሊዝ የእንግሊዝ ነች፣ አሜሪካም የአሜሪካኖች ነች። አሜሪካኖች ስትል እነማ? አሜሪካኖች የነጮቹ ማለት ነው። ስለዚህ እንደዚህ አይነት እንቅስቃሴ ነው የዶናልድ ትራምፕ መንግስት፣ ቀኝ መንግስት ነው የሚባለው። ስለዚህ በዋነኛነት መጀመሪያ ለምሳሌ ትልቁ ጠላቱ cultural ይሄ ባህላዊ ጦርነት የምትለው ማለት ነው። አሁን ከዶናልድ ትራምፕ MAGA እንቅስቃሴ በፊት የነበረው ምንድን ነው? የነ ዶናልድ ትራምፕ ፓርቲ ሪፐብሊካን ፓርቲ በዚህ ደረጃ የጸነፈ አልነበረም። ስለዚህ አሁን አሜሪካ ወደድክም ጠላህም cultural ጦርነት ውስጥ ናት። እንግዲህ የባህል ጦርነት ብለን ነው። ባህል ማለት ሰው ነው ብያለሁ። ስለዚህ በሊበራሊዝም በዲሞክራሲ አግባብ እስካሁን ድረስ አሜሪካኖች አሜሪካንን የሚረዷት የሚገነዘቧት በዚህ diverse በሆነ እንኳን ያሉና የተለያዩ ዘሮች፣ የተለያየ ባህል፣ የተለያየ እምነት፣ እምነት አልባነት፣ የተለያየ ወግ፣ የተለያየ even የተለያየ sexual orientation ገብቶሃል። እነዚህ ሁሉ በአሜሪካ liberal value ውስጥ እንደ ትልቅ ድል የሚቆጠሩ ናቸው። ሊበራሊዝም ልዩነቶችን እያቀፈ የሚሄድ ማለት ነው። ልዩነቶችን እያቀፈ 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 የሚሄድ ነው። ዳር የወጡ አመለካከቶች፣ ዳር የወጡት ሰዎች በሚያደርጉት እንቅስቃሴ እምነታቸውን፣ አመለካከታቸውን፣ ባህላቸውን በማስረጽ ቁጥር እየጨመሩ ተሰሚነት እየጨመሩ ወደ mainstream ይመጣል ማለት ነው። ዳር የነበረው ወደ መሀል ይመጣል። Evolve ነው የሚያደርገው። በሊበራል ፖለቲካ ውስጥ፣ ሊበራል ዲሞክራሲ ውስጥ ለውጥ የማያቋርጥ evolve የሚያደርግ ነው። ስለዚህ አሁን ለምሳሌ ዩናይትድ ስቴትስ አሜሪካ አሁን MAGA ዎች እንደሚነግሩን ማለት ነው አቅኚዎች አሏት ማለት ነው። ከአውሮፓ የፈለሱ ከአየርላንድ፣ ጣሊያን እንደዚህ የምትላቸው የአውሮፓ ስደተኞች ናቸው አሜሪካንን የቆረቆሯት እና ሲሄዱ እነሱ ክርስቲያኖች ናቸው፣ ምንድን ነው ፕሮቴስታንት ናቸው በአብዛኛው፣ ካቶሊኮችም አሉ እና እንዲሁም ደግሞ ይሁዳውያን አሉ። አየህ፣ ስለዚህ የ Judeo Christian ባህል አላት ማለት ነው አሜሪካ። ስለዚህ አሁን አሜሪካ ማናት ሲባል አሜሪካ እንዲህ ናት፣ አሜሪካ የሁሉም ናት፣ የስደተኛዋ ናት የሚለውን የሊበራሊዝም እሳቤ የሚጻረር ማለት ነው። ስለዚህ አሁን አሜሪካ ክርስቲያናዊ ባህሎቿን እያንሰራራች ነው ያለችው። ከዚህ ጋር ተያይዞ በተጨባጭ ይሄ አሁን እግዚአብሔር ይመስገን የ LGBTQ ምናምን የሚባል እንትን ነገር ነበረ። እሱ ነገር አሁን አሜሪካ ውስጥ ተዳፍኗል። በግለሰብ ደረጃ የምታራምደው እንጂ በትምህርት ቤቶች በተለያየ የነበሩት ፋይናንሶች የነበሩት ፖለቲካ ብዙ ብዙ ነገሮችን አጥቷል። ጥግ እየያዘ ነው ያለው። እንደዚህ ሁሉ ይሄ ማመጣጠን ምንድን ነበረ? በአማርኛ ነበረው ሴቶችን ግምት ውስጥ ለሴቶች የተለየ ግምት መስጠት፣ አካታች የምትለውን ለአንድ መስሪያ ቤት ስትቀጥር ጥቁሩም ቢጫውም ሴትም ወንድም ይሄ መደበኛ heterosexual እና ከዛ ደግሞ የተለያየ እነዚህ ሁሉ መካተት አለባቸው የሚለውን ሁሉንም አቻቻይ ይሄንን ከጥቅም ውጭ አድርገዋል። አሁን አሜሪካን ሀገር ውስጥ አሁን በ MAGA ንቅናቄ ውስጥ ይሄ አካታችነት even በተከታታይ ደርሰው ለነበሩት የአውሮፕላን አደጋዎች ለመሳሰሉት በሙሉ ተጠያቂ ነው የሚያደርጉት። ሁሉንም ለማካተት ሲባል የሙያዎች ስታንዳርድ እነዛ እንዲካተቱ የሚፈለጉት በተለይ ይካተቱ ዘንድ ሲባል ዝቅ እየተደረገ ነው ብሎ የሚከሱት። ስለዚህ አሁን እንዲህ አይነቱ ነገር የለም በዶናልድ ትራምፕ አሜሪካ ውስጥ። አየህ፣ ይሄ አሁን ለምሳሌ እንደ አንድ ጥቁር አሜሪካዊ ሊቀበሉት አይችሉም። ምንድነው ለዛ ሙያ ብቃቱን ይዞ የተገኘን ሰው ቀጠረው ነው አሁን ያላቸው አመለካከት። ምክንያቱም ሙያው የሚያስፈልገው merit ኡ ነው፣ ብቃቱ ነው ነው የሚሉት። ነገር ግን ይሄ ብቃት ደግሞ ከዚህ አይመጣ፣ ከመሬት ተነስቶ አይመጣም ባይ ናቸው ሊበራሎቹ። አይደለም ለአንድ ቤተሰብ የሚወለድበት ቤተሰብ አለ፣ የሚወጣበት ማህበረሰብ አለ፣ disadvantage የሆነ ማህበረሰብ አለ። በታሪክ ለምሳሌ ጥቁሩን ብትወስደው በአሜሪካ ታሪክ ውስጥ ያለው ታሪክ ባርነት ነው አለ እንዴ?
ከባርነት የመውጣት ረጅም ሂደት ነው። ከዛ 60ዎች ውስጥ ነው የመምረጥና የመምረጥ መብት ያገኘው። የመመረጥ አይደለም፣ የመምረጥ። አየህ፣ እንደዛ እያለ ነው በሂደት finally ኦባማን ዋይት ሀውስ ልናይ የቻለው ማለት ነው። ስለዚህ በሀብት ይዘትም ስታይ የነጩ ልጅ እንደ ዱላ ቅብብል advantage አለው። ስለዚህ ምርጥ ቦታዎች ላይ ውድድር ሲመጣ በአብዛኛው ቦታውን ሊይዝ የሚችለው ነጩ ነው። So ይሄንን ለማመጣጠን በአንጻራዊነት ሁለት ተመጣጣኝ ችሎታ ያላቸው ሰዎች ቢመጡ፣ ነጭና ጥቁር ቢሆኑ፣ ጥቁሩ በአሜሪካ ሕይወት ውስጥ መታየት ባለበት መጠን እየታየ ስላልሆነ ሊበራሎች የሚሉት ተመጣጣኝ ችሎታ ባላቸው መካከል ጥቁሩ እናስገባዋለን። ምክንያቱም ከሱ በፊት ብዙ ነጮች አሉ ስራው ላይ እና እድል መስጠት አለብን። Basically የሊበራሎች አስተሳሰብ ይሄ ነው። እንዲህ አይነት መሰረታዊ ልዩነት አለ አሜሪካን ውስጥ። አሁን ይሄ ትልቅ የባህል ጦርነት ማለት ነው። So ይሄ ልጅ በ18 ዓመቱ ያቋቋመው ነው Turning Point የሚባል ንቅናቄው። ልጁ በከፊል የወንጌል ሰባኪም ነው ልል እችላለሁ። እና ምንድን ነው የሚያደርገው? ከ community college ወድቆ ወይም drop out ወይም ጥሎ የወጣ ነው። ልብ አድርግ። በተለያዩ ኮሌጆች እየሄደ በሺ የሚቆጠሩ የኮሌጅ ተማሪዎች ተሰባስበው እየጠበቁት debate ነው የሚያደርገው፣ ክርክር ነው የሚያደርገው። እና ልጁ በጣም አንደበተ ርቱዕ ነው እውነቱን ለመናገር። ስለዚህ ለምሳሌ ሴት ምንድን ናት በሚለው አንዳንድ ክርክሮች ስትመለከት በጣም ነው የምትደነቀው። ወንድ ምንድን ነው ለምትለው በዚህ በ liberal value ውስጥ የሆነ አንድ ነገር ማለት ነው። ለምሳሌ gender ብለህ ስትገባ ጾታ ማለት ነው። ወንድ ሴት ማለት ሁለት ነገሮች ናቸው፣ ሌላ ምንም ማለት አይደሉም። እና ከዛ plus የሆኑ ለምሳሌ አንዷ ስትጠይቀው የሰማሁት እኔ queer ነኝ አለችው። Queer ማለት ወሲባዊ ዝንባሌያቸው ሁሉም ሊሆን ምንድን ነው እዚህም እዛም እዛም እዚህም ሊሆን የሚችል እንደማለት ነው። ኢሳያስ መቼም የአበሻ አድማጭ ይቅርታ ያድርግልኝ እና queer ነኝ ስትል እኔ ድሮ ማውቀው queer almost ስድብ ነው አላት። አንድ ሰው queer ነው ካል ስድብ ነው። አንድ ሰው queer ነው ካል ይሄ ምንድን ነው አመሉ ግራ የሚገባ ይሄ ወጣ ያለ ሰው የለም ነገረ ስራው ግራ ነው የምትለውን ሰው በእንግሊዝኛ queer ልትለው ትችላለህ። እና እኔ ይሄ ስድብ ነው ለእኔ ድሮ በማውቀው አለ። የምሬን ነው፣ እኔ ስለማላቅ ነው አስረጅኝ አላት። ወንድ ነሽ ሴት ነሽ እያለ ሲጠይቃት ማለት ነው እኔ queer ነኝ አለችው። ስለዚህ ልጁ በአጠቃላይ ይሄን trans ይሄ ከጾታ ከወንድ ወደ ሴት ከሴት ወደ ወንድ እንዲህ እንዲህ አይነት በ liberal value ዎች ውስጥ እያንዳንዱ ማንኛውም ሰው ማንኛውም ራሱን express ማድረግ አለበት የሚል ነው እና ይሄንን በመፋለም በመከራከር ማለት ነው እና ብዙዎቹን ወደ ክርስትና value እንዲመለሱ ለምሳሌ marriage ጋብቻ ምን ያህል የጋብቻን ፋይዳ እና አንድ ሴት ለምሳሌ አሁን ላሉት አሜሪካውያን፣ አውሮፓውያን በተለይ የእንግሊዞችን ምሽት ብታይ ታዝናለህ። በጣም ቀንበጥ የሆኑ የእንግሊዝ እንትኖች ቅዳሜ ምናምን ብታይ ላያቸው ላይ የለበሱት ሺህ ዶላሮች የፈሰሰበት ልብስ ነው። እንደዛ ዘንጠው ሲወጡ ሰክረው መንገድ ላይ ሲሸኑ መንገድ ላይ እየተንገዳገዱ ሲወድቁ ምናምን ነው የምትመለከተው። You see እና እሱ ምንድን ነው የሚላቸው? ስለዚህ አሁን ለነሱ በዚህ በ liberal culture ውስጥ ሴት ልጅ ዛሬ ወጥታ ምንድነው ኮኛክ ጠጥታ እንደምትገባ ሁሉ፣ በፓርቲው ላይ ደንሳ እንደምትገባ ሁሉ ደስ አለኝ ካለችው መለሎ ጋር ተኝታ ትገባለች ማለት ነው። ቦታውም አይወሰንም። It's fun ነው የሚሉት። ገባ? Fun ነው ነው የሚሉት። እና ምንድን ነው እንግዲህ ይሄ የወሊድ መከላከያ አቅርቦቱ እንደ ልብ ስላለ ራሳቸውን መከላከል ስለሚችሉ አንዲት ሴት፣ አንዲት አውሮፓዊት ሴት አስቁመ እንዲሁ የ20 ዓመት ልጅ ከሆነች ስንት ወንዶች ታውቂያለሽ በሕይወትሽ ውስጥ ብትላት ብዙዎቹን ያላቅም መቁጠር አልችልም ነው የሚሉ። ገባ? ስለዚህ አሁን ይሄንን እሱ no ነው የሚለው። አትችይም፣ ገባህ? አትችይም። ለምሳሌ ካረገሽ ያ ያረገሽው fetus ሽሉ የሰው ልጅ ነው። አትችይም እሱን መግደል። አየህ፣ እሱን ማስወረድ አትችይም። እንዴ ታዲያ የኔን ህይወት ላበላሽ ነው የምትለው? ኮሌጅ ላቋርጥ አለችው አንዷ። Come on አላት። መጀመሪያ ለምን አደረግሽ? ሴክስ እኮ ዝም ብለሽ እንዴት ነው ደስ ይበለኝ ብለሽ የምትፈጽሚው ነገር አይደለም። ይሄ እኮ በጋብቻ ውስጥ የምታደርጊው ነገር እኮ ነው አይደል እንዴ? ስለዚህ ያ የተወለደ ልጅ በአሁኑ ሰዓት አሜሪካ ውስጥ የትውልድ gap አለ። እንግዲህ ይሄ ሲል ውስጡ ስለ ነጮች ነው የሚያወራው። አሁን ነጮች 55% ገደማ ይመስሉኛል። ቁጥራቸው በጣም majority መሆናቸውን እያጡ ነው ያሉት። ስለዚህ ብዙ መወለድ ብዙ ነጭ ልጆች ሊወለዱ ይገባል። ስለዚህ ህይወት መንካታችም፣ ስለዚህም ማስወረድ አይቻልም። ስለዚህ ማድረግ የምትችይው ምንድን ነው? ለምን ዝም ብለሽ ትተኛለሽ? የምታፈቅሪ ሰው ባልሽ ሊሆን ይገባል። በባልሽ ውስጥ፣ በትዳርሽ ውስጥ ደግሞ ልጆች ታፈሪያለሽ፣ ልጆች ታሳድጋለሽ። This is American culture። ይሄ ነው የአሜሪካ ክርስቲያን culture። ስለዚህ አሜሪካንን ከጠፋችበት እየመለስን ያለ ነው በሚል የሚያደርግ ነው እና ብዙ picture። ሁለተኛ ስደተኞችን ደግሞ በዚሁ መጠን የህገወጥ ስደተኞች የሚባሉትን እንዲባረሩ ጠንካራ አቋም ይዞ የሚሄድ ነው። እስራኤል በጽኑ መደገፍ አለባት ብሎ ያምናል እና እንዲህ እንዲህ አይነት አመለካከቶች አሉት ልጁ። በአጠቃላይ የዶናልድ ትራምፕ መንግስት የክርስትና አሜሪካንን define የሚያደርግ፣ አሜሪካንን ባለቤት የሚሰጥ፣ አሜሪካንን የፈጠሯት የአውሮፓ አቅኞች በክርስትና እምነትና ባህል ያነጿትና ይሄንን protect ያደርጋል የአሜሪካ መንግስት፣ የዶናልድ ትራምፕ መንግስት። ይሄን በሂደት ነው የምናየው። ስለዚህ በአጠቃላይ በዚህ በ MAGA ውስጥ አሜሪካ ትቅደም በሚል ከዚህ በፊት ሰርተነዋል። አሜሪካንን ባለቤት የሚሰጥ ነው። የዶናልድ ትራምፕ አስተዳደር አሜሪካ like ጀርመን፣ like ፈረንሳይ ወይም ደግሞ ጣሊያን ወይም ደግሞ ሃንጋሪ፣ ራሽያ። አሁን ለምሳሌ ራሽያ ብለህ ብትሄድ ራሽያ ምንድን ነው ሃይማኖቷ? ኦርቶዶክስ ነው። ግን ሌሎች ሃይማኖቶች አሉ፣ እስልምና አለ፣ የተለያዩ ሊኖች ይችላሉ። ካቶሊክም አለ ለምሳሌ። ነገር ግን ራሽያ generally ራሷን ኦርቶዶክስ culture ሯ ኦርቶዶክስ ክርስትና ነው። እንደዚህ አይነት እስራኤል የምትባል ሀገር አለች። እስራኤል ውስጥ ሙስሊም አለ፣ ክርስቲያን አለ፣ ሁሉም አለ። እስራኤል ግን ስትገልጻት ይሁዲ ናት። Judaism ነው መገለጫዋ። እና አሜሪካ ግን እንደዚህ አትላትም ነበር። አሁን አሜሪካንን የዶናልድ ትራምፕ አስተዳደር በያዘው መንገድ ከትራምፕ መውረድ በኋላ probably ምክትል ጄዲ ቫንስ ምክትል ፕሬዚደንቱ፣ አለበለዛ ውጭ ጉዳይ ሚኒስትሩ ሩቢዮ፣ እነዚህ ስልጣኑን በማሸነፍ አሜሪካንን የነበረ በሊበራሊዝም የተዋጠ ባህሏን፣ ማንነቷን እየገለጹና እያጸኑ የሚሄዱ ኃይሎች ናቸው። አሜሪካን ውስጥ በጣም ከባድ የሆነ cultural ጦርነት መኖሩን የሚያሳይ ነው። ስለዚህም ይሄ ልጅ ግን ይሄን በመከራከር ነው የሚያሳልፈው ብዙ መድረኮች ላይ። እና አሁን ከትናንት ወዲያ እንደዚሁ በኮሌጅ ክርክር ላይ ያለ ልጅን ሚስቱና ሁለት ልጆችም እዛ ነበሩ። የ34 ዓመት ልጅ ነው። ይገርምሃል፣ ከየት መጣ ያልተባለ ጥይት እንደ ጅራፍ እንደሚጮህ ያየውበት ነው። እዚህ የግራ አንገቱ ስር ይመተዋል እና ይወድቃል። እንዳ ደም በዛ በኩል ቡልቅ ቡልቅ ይላል። የሚጠበቅ ነገር ነው። Anyway በአቅራቢያ ሆስፒታል ወሰዱት፣ አልተረፈም። ስለዚህ አሁን ለዶናልድ ትራምፕ እንደ ልጃቸው ነው የሚያዩት። ቀኝ እጃቸው ነው። ዋይት ሀውስ ቤተኛ ነው። Government portfolio ያልሰጡት፣ የሆነ ministerial ቦታ ያልሰጡት በዚህ መልኩ የበለጠ ያገለግለዋል ፓርቲውን በሚል ነው እንጂ ካሉት የሚኒስትር ቦታዎች አንዱን የሚሰጡት ሰው ነበረ። ስለዚህም የሀገሪቱ ሰንደቅ ዓላማ በሱ የተነሳ በግማሽ ለ3 ቀን ነው whatever እንዲውለበለብ አዘዋል። Strange ነው የምልህ፣ በ officially ቦታ የለውም፣ portfolio የለውም። ነገር ግን በዚህ በ MAGA ንቅናቄ ውስጥ ባለው ድምፅ እሳቸውን በማስመረጡ፣ ምክትል ፕሬዚደንቱን በማስመረጡ ሂደት፣ እንደዚሁም ደግሞ እነዚህን ያልኩን ክርስቲያን value ዎች በኮሌጆች ላይ እንደዚህ ሰፊ መድረክ እየተዘጋጀለት በመከራከር ለራሱ ትልቅ ስም የፈጠረና ፕሬዚደንቱም legend ብለው የጠሩት ነው እና በዛ መጠንም በአጭር ጊዜ በጣም ሚሊዮኔር የሆነ ልጅ ነው። ሰው ትናንትና ተገደለ ማለት ከትናንት ወዲያ እና ሁለት ሰዎች በጥርጣሬ ተይዘው ነበር ኢሳያስ፣ እና ሁለቱንም FBI ካየ በኋላ ምንም ግንኙነት የላቸውም፣ ለቀቃቸው። አሁን story ው ደስ የሚለው እንግዲህ ሁሉም በቦታው ላይ ይሄ ሞባይል ስልክ መቼም የቴክኖሎጂ ስንት ነገር እንዳስቻለን ማወቅ ትችላለህ። ከተነሱት ፎቶግራፎች ውስጥ በየግል ለምታነሳው ከተለያየ angle እና በርቀት አንድ ሰው ሲሮጥ ይታያል፣ ጣራ ላይ ማለት ነው። መጀመሪያ ላይ አይታይም ነበረ እንትኑ። ከዛ ያማረጡ እያማረጡ ጥሩ ፎቶግራፍ አገኙ እና እኔም ልጁን አየሁት። በእውነት በጥላቻ ነው ያየሁት። ኢሳያስ ነፍሰ ገዳይ ነው፣ ምንም ይሁን ነፍሰ ገዳይ ነው። እና የሆነ እንግዲህ የፎቶው ላይ የሚታይ color ኡን ነው የምነግርህ። ወደ ጥቁር ሰማያዊ ነው አጠቃላይ የሚታየው ላይ ኮፍያ አድርጓል። አንገቱ V የሆነ ሹራብ አድርጓል። እንደዚሁ ጥቁር ሰማያዊ የሆነ ጥቁር ሰማያዊ ጂንስ ሊሆን ይችላል፣ እሱን አድርጓል። እና የሆነ ነጭ አዲዳስ ነገር አድርጓል የሚታየው ፎቶ ላይ ማለት ነው። እና በጣም ይገርማል። FBI የገመተው ራሱ እድሜ የኮሌጅ ተማሪ ሊሆን እንደሚችል ነው። እኔ ደግሞ ሳየው አፍንጫው አካባቢ ሳየው ይሄ ግርር ያለ ሰው የለም፣ ግርር ያለ ነገር፣ ይሄ ጥምዝ የሆነ ሰው ድርቅ ያለ የምትለው የለም፣ ከሲታ ድርቅ ያለ 40ም 45ም ሊሆን ይችላል የሚል እምነት ነው የነበረኝ። አሁን እንደምንሰማው እድሜው 28 ነው። No, exactly FBI በትክክል አስቀምጦታል እድሜውን፣ የኮሌጅ እድሜ ነው ያለው። እና አሁን ይሄ ልጅ ከ60ና 70 ሜትር የሚሆን ቦታ ላይ አነጣጥሮ ነው የመታው። እና ከእንደዛ አይነት ቦታ ላይ አነጣጥሮ ለመምታት ደግሞ ስልጠና ያለው ሰው መሆን ያስፈልጋል። ምክንያቱም ኢላማውን ምንድን ነው መራዥ ይባላል። እንዲህ አይነቱ ሰው sniper መሳሪያ ቢያስችልህም የሰውየው ቅንጥ ላይ መሳሪያን እንዲህ ማነጣጠሩ ችሎታ ይጠይቃል። ሁለተኛ ቃታ አያያዝና አሳሳብ በጣም ችሎታ ይጠይቃል እና በልምድ የሚገኝ ነው። ስለዚህ በአንድ ጥይት ነው የገደለው። ከዛ በጣራው ላይ ሮጦ ነበር ሄደው መጨረሻ ላይ መቼም ታውቃለህ ፍለጋ ላይ ነበሩ። ለአባቱ ሄዶ ነገራቸው። አባዬ እኔ ነኝ የገደልኩት አላቸው። አየህ ከድርጊቱ በኋላ ለነፍሱ ፈራ። ወይም ደግሞ እንግዲህ የምታስበውን እንዲህ አይነት መራዥ ነፍሰ በላ ሰው በተቻለው ፍጥነት ከአካባቢው ርቆ ራሱን ለማዳን ይሞክራል ብለህ ነው የምታስበው። ያደረገው ጥቁር መነጽር ጎረጥ መነጽር ነው ይሄ እንትኑ ሌንሱ እና ፊቱን ከልሏል። ቆቡን እስከ ግንባሩ ደፍቷል። ከዛ ጥቁር መነጽሩ አለ። እሱ እንግዲህ ለብዙ ለዚህ ላተኳኮሱ ይመቸዋል መሰለኝ። እንደዛ ሆኖ ነበር የሚታየው። ሄዶ ለአባቱ ነገራቸው። ሰው ምንድን ነው አሁን እንደምንረዳው አባቱ ደግሞ ለባለስልጣኖች አስታወቁ። ነግሮኛል፣ እኔ ነኝ የፈጸምኩት አባዬ ብሎኛል ብሏል። መሳሪያውን ግን FBI አግኝቷል። የቦታውን ርቀት ገምቶ ከዛ ወርዶ የሚቀጥለው ሰፈር ውስጥ ነው የገባው እና እዛ አሰሳ በሚያደርግበት ጊዜ የገደለበትን መሳሪያ ጥሎታል። እሱን አግኝቷል። ሁለተኛ ዳናውን አግኝቷል፣ የረገጠውን መሬት። አሁን የረገጠውን መሬት ምን ያደርጉታል? አፈሩ ላይ የጫማው sole አለ አይደል? እሱን mold አምጥተው mold ያፈሱበታል እና እንዳለ ይነሳል። የሚገርም ነገር ነው። በኋላ ላይ ቴክኒካዊ ማስረጃ ከሚሆኑት ውስጥ የጫማውን አይነት ማወቅ ትችላለህ። ቢያንስ ቁጥሩን ማወቅ ትችላለህ። የጫማው የ sole ኡ ምን አይነት እንደሆነ እንደነዚህ አይነት ጥቃቅን እንትኖች አንድን ነገር በቃ ፍርድ ቤት ውስጥ ምስማር ለመምታት የሚያስችሉ ናቸው። እዚህ ድረስ ደርሰው ነበር። አባትየው ወስደው ለፖሊስ አስረከቡት። ዶናልድ ትራምፕ ቁጣቸውን መደበቅ አልቻሉም። ሞቱንም የወንጀለኛውንም መያዝ እያስታወቁ ያሉት እሳቸው ናቸው። ነገር ግን አሜሪካ እንግዲህ ዲሞክራሲ due process of law የሚባል አለ። ማለት ያው የፍርድ ሂደት የምትለው አለ። እንደ አሜሪካ ባለ ሀገር ውስጥ የመጨረሻ እርምጃ ለምሳሌ ሞት ሊፈረድበት ይችላል። ነገር ግን እንዳለበት ግዛት ይሆናል። አንዳንድ ግዛቶች ሞት ፍርድ የለም። እንደዚህ አይነት ነገሮች አሉ። ዶናልድ ትራምፕ ምንድን ያሉት ግን በተቻለ መጠን እንዲፋጠን የፍርድ ሂደቱ ተፋጥኖ እንዲገደል ብለው የተናገሩት። ስለዚህ የመጀመሪያ ወደ መቼም ከአሜሪካ ፕሬዚደንቶች እንዲህ አይነት ነገር ስሰማ እሳቸው የመጀመሪያ ናቸው። በሌላ በኩል ግን እንዲህ አይነቱን ነገር እኔ አምንበታለሁ። ለምንድን ነው የማምንበት? ከዚህ በፊት ራሳቸው ላይ ሁለቴ ተቃጥቷል። ስለዚህ አሁን ይሄ የ assassination አንድ የፖለቲካ ሰውም እንዲሁ ተገድሏል ኢሳያስ አሜሪካ ውስጥ እና እነዚህን ጨምረህ ይሄኛው ልጅ ሲገደል ትንሽ assassination የአመለካከትን ልዩነት በመሳሪያ በግድያ የመጨረስ አዝማሚያ በጣም እየታየ ነው አሜሪካ ውስጥ። ስለዚህ እንደ ማህበረሰብ ቅድም ብያለሁ፣ እንደ culture ነው ብያለሁ። ስለዚህ ነገ ሪፓብሊካን እና ዲሞክራት ነው የሚሉት በየምግብ ቤቱ በየምኑ እየተናነቁ ሊጋደሉ ሊፋጁ ይችላሉ። እንዲህ አይነት ነገር ለማቆም የገደለው ሲገደል መታየት አለበት። እኔ there is justice የሚባል ነገር አለ ኢሳያስ። አንድ ማህበረሰብ እንደ ማህበረሰብ በተለያየ ጊዜ ጥቃቶች እየሰማ ጥቃት አድራሾች ላይ ደግሞ የተወሰደ የህግ በቀል እንዲያይ እንዲያውቅ ካላደረግከው ተበዳይነቱ እየጨመረ እያበጠ የሚፈነዳበት point ላይ ነው የምትወስደው። ተረዳኸኝ? ስለዚህ አሁን ይሄ ልጅ እጅግ በጣም ደጋፊዎች ያሉት ነው፣ በሚሊዮን የሚቆጠሩ፣ በዛው መጠን ደግሞ የሚጠላ ሰው ነው። አሁን እሱን የሚወዱ ሰዎች
አዎ፣ ግን አለም ለምን እንደገደለ ዓላማና ግቡን አልተናገረም።
እነሆ 2018 በራፍ ቆሟል። አዲስ ዘመን፣ አዲስ መንፈስ፣ እንቁጣጣሽነት ነው። የዱባዩ ዱካም ሬስቶራንት ይህን ያውቃል። ሰንጋ ጥሏል። ደምቆ አሸብርቋል። ቁርጡ፣ ጥብሱ በአይነት በአይነት ተዘጋጅቷል። ዱካም በብሩህ የአዲስ ዓመት መንፈስ ተውጠን የቤቱ መለያ መታወቂያ በሆነው የላቀ መስተንግዶና የማይደበዝዝ ፈገግታ በጉጉት ይጠብቆታል። ከአንዴም ሦስት ጊዜ የዱባይ ሙኒሲፓሊቲን የጥራት ማረጋገጫን ሦስት ጊዜ በመሸለም የ2025ን ጨምሮ በዱባይ ምድር ብቸኛው የኢትዮጵያ ሬስቶራንት ያደረገው ብቃትና ክህነቱ ይሄ ነው። እንቁጣጣሽ እንኳን ደህና መጣሽ። ዱካም ሬስቶራንት አምሯል፣ ተውቧል፣ ተሸልሟል። እናንት እንግዶቹን ለማስተናገድ ጓጉቷል፣ ቋምጧል። ከኢትዮጵያ ውጭ ኢትዮጵያ ዱካም ሬስቶራንት በዱባይ። መልካም አዲስ ዓመት፣ መልካም አዲስ ዘመን። ሆሴ ሪል ስቴት የቦሌ ግርማ ሞገስ የሆነው በቦሌ መድኃኔ ዓለም ከሸገር ሕንፃ ጎን እየገነባ ያለውን የቅንጦት አፓርትመንት እነሆ ይላል። ሁሉም ቤቶቻችን ሕጋዊ ካርታ ያለቀላቸው በመሆኑ ለቀሩን ጥቂት ቤቶች የባንክ ብድር አመቻችተናል። የቤትዎን ቁልፍ እጆ ላይ ያድርጉ። በ6966 ወይም በሞባይል ስልካችን 0902 22 22 25 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።
በኋላ የሚሰጡት መግለጫ ነው። አሁን ስለ ልጁ አላወቅንም። ልጁ ራሱ የኮሌጅ ተማሪ ይሆን ወይስ ምንድን ነው? ይሄን አሁን ለአድማጮቻችን እናቀርባለን ስናውቅ። አሁን ትልቁ ጥያቄ ምንድን ነው? ይሄ ልጅ ለምሳሌ በጥያቄ መድረክ ላይ በምትመለከትበት ጊዜ አንዳንዶቹ ልደባደብ ብሎ ይቀርባል። አንዱ አንተ ወንድ ከሆንክ እንደ ወንድ እኔ እናንተ በቡጢ እንጋጠም ብሎ በዝማ ላይ ጠይቀዋል። በዛ መጠን የተጠላ ነው። ነገርኩ። Liberal value አሜሪካ አሁን በዛ መንገድ ያሉት የእነሱን way of life የእነሱን መንገድ የሚጨፈልቅ አደገኛ ሰው አድርገው ነው የሚያዩት። አየህ፣ እሱ ደግሞ አልተታኮስኳችሁም ነው፣ ነገር ግን እከራከራችኋለሁ ነው። እኔ የተሻለ point ካለኝ አሳምናችኋለሁ፣ አያሳምኑኝ በሚል የቀረበ ነው። ስለዚህ የማሉ የተገዘቱ ጠላቶች እንዳሉት አትጠራጠር። So including ራሳቸው ፕሬዚደንቱ ሁለት ጊዜ ከሞት ተርፈዋል። So አሁን ይሄ የቀኝ ኃይሎችን በግራ ኃይሎች በኩል የሚደረገው ጥቃት አድርገው ይወስዱትና በኋላ ህግን በራሳቸው እጅ የመጨበጥ ነገር ሊመጣ ይችላል። So ይሄን ለመግታት፣ እንዲህ አይነቱን ነገር ለማስቆም የግድ ይህንን ግድያ ፈጻሚ perpetrators በአደባባይ ምንድን ነው እርምጃ ስትወስድ መታየት አለበት። Society ይረካል። Justice is served። ስለዚህ እኔ በዚህ አምናለሁ። አለበለዚያ ግን ምንድን ነው የሚሆነው? አንዱ አልቃሽ ብቻ ይሆናል። አየህ፣ ስለዚህ ገቺ ኃይል አይኖርም። ለምሳሌ ሶስት ሰዎች አሜሪካ ውስጥ ከዶናልድ ትራምፕ ጋር በተያያዘ ሁለት ሰዎች ታስረዋል። ፍርድ ቤት እንዳሉ ታውቃለህ። የፍርድ ቤት ላይ ናቸው። ሶስተኛው political killing ነው እኮ አሁን የተፈጸመው። ለምን ከዚህ በፊት አሁን ዜናውን ያለስኩትም እንጂ አንድ የተገደሉ ባልና ሚስት ናቸው መሰለኝ የፖለቲካ ግድያ አለ። You see፣ በአንድ በኩል ይህን ስታየው ትንሽ የፍርድ ቤቱ ፈጠን ብሎ የሞት ፍርድ ሊፈረድበት ይገባል በሚለው ላይ እኔ share አደርጋለሁ። ለምን ማህበረሰብ እንደ ማህበረሰብ በሚታይ መልኩ justice ካልተሰጠው it is injustice። ለዚህ ነው ወንጀል ሲፈጽሙ የያዝካቸውን ሰዎች እንደ ወንጀሉ አይነትና ማህበረሰቡን affect ባደረገው መጠን እርምጃ ሲወሰድ መታየት አለበት። ሰዎች ህጋዊ በቀል ይፈልጋሉ፣ ይገባቸዋልም። ይሄ በማይደረግበትና በምትንቅበትና በማታከብረው ጊዜ ሰዎች አድፍጠው ህግን በእጃቸው የሚፈጽሙበትን ጊዜ ነው የሚጠብቁት። ስለዚህ ለሀገር፣ ለማህበረሰብ፣ ለዜጋው አላስብክም ማለት ነው። በዚህ ደረጃ ካየኸው ዶናልድ ትራምፕ የሚሉትን እኔ ይጋራለሁ።
የሰው ልጅ ሀሳቡን የመግለጽ የመወያየት ልዕልናው መገደብ የለበትም።
የለበትም። ልጁ ለክርክር ቀርቧል። In fact አሁን ልጁ ለስልጣን በቅተዋል። ስለዚህም አቅም አላቸው። በልጁ በጣም powerful ሆኗል አሁን። ስለዚህ ምንድነው የምታደርገው? አሜሪካ የዲሞክራሲ ሀገር ነው። የእሱን አይነት መሳ ንቅናቄ አድርገህ ራሱ በሚያዘጋጀውና አንተ በምታዘጋጀው መድረክ እየጠራህ በአደባባይ ልትከራከር ይገባል፣ እንደ አሜሪካ ባለ ሀገር ውስጥ አየህ እንጂ 60 እና 70 ሜትር ፎቅ ላይ ጣራ ላይ ወጥተህ አንገት እየበጠስህ ልቀጥል አትችልም። ፕሬዚደንቱ ተመሳሳይ ሁኔታ ነው የተፈጸመባቸው። ጆሮአቸውን ጨርፎ ነው የሄደው። ከዛም በኋላ ደግሞ ይሄ ምንድን ነው የሚባለው ሆኪ ነው ምንድን ነው ይሄ እንደገና አይነት ጨዋታ እሱን የሚጫወትበት ቦታ ላይ አድፍጦ ምሳውን በልቶ ምንም በልቶ ገድያቸው ሄድ ያለ ሰው ተይዘዋል። ስለዚህ አሁን ይሄ ነገር በተለይ እንደ ቲክቶክ ባሉ ሀሳብ በሚገለጽባቸው ቦታ ሄደህ ስታነብ እሳተ ገሞራ ነው በቀኝ እጆች በኩል ያስነሳው። ስለ አሜሪካ ትጨነቃለህ። ስለዚህ እንዲህ አይነት ነገርን መቅጨት መቻል አለብህ እና ፍትህ መበየን አለበት እና አለበለዛ ምን እንሆናለን የሚል ስሜት ስለሚፈጠር ይሄ ልጅ አሁን ለምሳሌ ተመልከተው፣ ይሄን ድርጊት ከፈጸመ በኋላ አባዬ የሰው ገድዬ መጥቻለሁ ብሎ እኮ ነው የተናገረው። You see, it is serious። እና ከዚህ አንጻር የሚታይ ነው። ይኸው ነው ኢሳያስ።
አለም፣ ለትንታኔው ከወዲሁ አመሰግናለሁ። መልካም ምሽት ይሁንልህ።
መልካም ምሽት።
እነሆ 2018 በራፍ ቆሟል። አዲስ ዘመን፣ አዲስ መንፈስ፣ እንቁጣጣሽነት ነው። የዱባዩ ዱካም ሬስቶራንት ይህን ያውቃል። ሰንጋ ጥሏል። ደምቆ አሸብርቋል። ቁርጡ፣ ጥብሱ በአይነት በአይነት ተዘጋጅቷል። ዱከም በብሩህ የአዲስ ዓመት መንፈስ ተውጠን የቤቱ መለያ መታወቂያ በሆነው የላቀ መስተንግዶና የማይደበዝዝ ፈገግታ በጉጉት ይጠብቆታል። ከአንዴም ሦስት ጊዜ የዱባይ ሙኒሲፓሊቲን የጥራት ማረጋገጫን ሦስት ጊዜ በመሸለም የ2025ን ጨምሮ በዱባይ ምድር ብቸኛው የኢትዮጵያ ሬስቶራንት ያደረገው ብቃትና ክህነቱ ይሄ ነው። እንቁጣጣሽ እንኳን ደህና መጣሽ። ዱከም ሬስቶራንት አምሯል፣ ተውቧል፣ ተሸልሟል። እናንት እንግዶቹን ለማስተናገድ ጓጉቷል፣ ቋምጧል። ከኢትዮጵያ ውጭ ኢትዮጵያ ዱከም ሬስቶራንት በዱባይ። መልካም አዲስ ዓመት፣ መልካም አዲስ ዘመን። ሆሴ ሪል ስቴት የቦሌ ግርማ ሞገስ የሆነው በቦሌ መድኃኔ ዓለም ከሸገር ሕንፃ ጎን እየገነባ ያለውን የቅንጦት አፓርትመንት እነሆ ይላል። ሁሉም ቤቶቻችን ሕጋዊ ካርታ ያለቀላቸው በመሆኑ ለቀሩን ጥቂት ቤቶች የባንክ ብድር አመቻችተናል። የቤትዎን ቁልፍ እጆ ላይ ያድርጉ። በ6966 ወይም በሞባይል ስልካችን 0902 22 22 25 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።